15 ቀን ተጨማሪ ጊዜ ጠይቀዋል። ተጠርጣሪዎች በበኩላቸው የዋስትና መብት እንዲከበርላቸው ጠይቀዋል። ችሎቱ የዋስትና ጥያቄውን ውድቅ በማድረግ ክስ ለመመስረት 7 ቀን ፈቅዷል። በሌላ በኩል በዚሁ በሰኔ 16 የድጋፍ ሰልፍ በደረሰው የቦምብ ጥቃት በቸልተኝነት ወንጀል የተጠረጠሩት እነ ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አመራሮች በዋስ ቢለቀቁ አልቃወምም ብሏል አቃቤ ሕግ በችሎቱ። ችሎቱ የተጠርጣሪዎችን የገቢ መጠን መረጃ ተቀብሎ የዋስትና ጥያቄው ላይ ውሳኔ ለመስጠት ለነገ ነሐሴ 8 ቀን ተለዋጭ ቀጠሮ ይዘዋል። ጥላሁን ካሳ እንደዘገበው። የሀገር መከላከያ ሰራዊት በጅግጅጋ ከተማ ተከስቶ የነበረውን ሁከትና ብጥብጥ ለማረጋጋት ከገባ በኋላ አንጻራዊ ሰላም ቢኖርም አሁንም ግን ስጋት እንዳለባቸው የከተማዋ ነዋሪዎች እየተናገሩ ነው። መንግስት ዘላቂ የሰላም ዋስትና እንዲሰጣቸውም ጠይቀዋል። ዮሐንስ ፍስሐ አነጋግሯቸዋል።
በኢትዮጵያ ሶማሌ ክልል መቀመጫ በሆነችው ጅግጅጋ ከተማ ከቀናት በፊት የተከሰተው ሁከትና ብጥብጥ እስካሁን ቁጥሩ በውል ላልታወቀ የዜጎች ሕይወት ህልፈት ምክንያትም ሆኗል። ቀላል የማይባሉት ላይም የድብደባና ተያያዥ የሰብአዊ መብት ጥሰቶችን ተጋላጭ እንዲሆኑ አድርጓቸዋል። የሃይማኖት ተቋማት፣ ፋብሪካዎች፣ ሆቴሎች፣ ባንኮች፣ የተለያዩ ሸቀጣሸቀጥ መሸጫ ሱቆችና የግለሰብ መኖሪያ ቤቶችም ተዘርፈዋል፣ ጉዳትም ደርሶባቸዋል።
ብዙ ችግር ውስጥ ገባን። በመሽኖች በሁሉም በመኪኖች በሙሉ ሁሉ ተሰባበረ። የዕቃ ያለው ውስጥ ሁሉም የህዝብ ተበትኖ ወሰደ። ያ ብዙ ችግር ገባን። 80 ሚሊዮን እስከ 100 ሚሊዮን ድረስ ነበረ የካፒታሉ። የዕቃ ደግሞ የግቢ ሙሉ ነበረ። ህዝብ በየበተነው ወሰደ፣ በካሽ በነው ወሰደ፣ የዶኩመንቲ በሙሉ ሁሉም ወሰደ። አንተ ራሱ ታያለህ። ብዙ ጉዳት አለ፣ ብዙ ጉዳት አለ። እኛ ደግሞ ግብር ከፋይ ነበረ። በየወር 300,000 ብር፣ 400,000 ብር በየወር ገቢ አድርገው ነበረ።
የሀገር መከላከያ ሰራዊት ከተማው ውስጥ ገብቶ ጸጥታ ማስከበር ከጀመረበት ቀን አንስቶ ግን አንጻራዊ ሰላምና መረጋጋት ቢኖርም አሁንም ስጋት እንዳለባቸው ነዋሪዎች ይናገራሉ።
ከዚህ በኋላ መከላከያ ሰራዊትም ይሁን የፌዴራል ፖሊስ የማረጋጋት ስራውን ሰርቶ ሊወጣ ይችላል። አሁንም ባለው ሁኔታ ጸብና አንዳንድ ነገሮች ላይታዩ ይችላሉ። የወደፊት የመኖር እዚህ ሀገር ላይ የመኖር ዋስትናችን ምንድን ነው? አሁን የዋስትና ጥያቄ ነው። ይሄ already እንደምታየው ወድሟል። Store ባዶ ሆኗል። ሌሎች ሌሎች ንብረቶችም ወድመዋል። አሁን እያሳሰበን ያለው እኛ ሩዝ ምናምን ይሄ ፓስታ መምጣቱ አይደለም። እኛ በቀጣይነት የመኖር ዋስትናችንን ነው እየጠየቅን ያለ ነው።
አሁንም መከላከያ በመግባቱ ትልቅ ትልቅ እፎይታ ሰጥቶናል። ግን ህዝቡ ደግሞ አሁንም አልተረጋጋም። አሁንም ህዝቡ ቤት ንብረቱን ያለው ቤት ንብረት የለው ቤቱን እየጣላ የማሄድ ነገር አለ። ስለዚህ እነዚህ ነገሮች መንግስት አካባቢ ምንም ችግር የለም እንደዚህ ያለ ነገሮች እንሰራለን እናስተካክልን የሚል ነገር ለህዝቡ inform መደረግ አለበት። ምክንያቱም መረጋጋት አለበት። አሁንም አልተረጋጋም። ይሄ ነገር ወሳኝነት አለው። ህዝቡ ካለ ነው ሁሉም ነገር የሚኖረው።
በየቤተ ክርስቲያኑ ብትሄድ፣ በየአብያተ ቤተ ክርስቲያኑ ብትሄድ በጣም ብዙ ክፉ ችግሮች በኢትዮጵያ ታሪክ ተደርገው የማይታወቁ ነገሮች ሆነዋል። አሁን ያለፈው አልፏል። ነገር ግን ህዝቡ እየደነገጠ ነው። ከተማ ለቆ እየወጣ ነው። ምንድነው የመኖር ህልውና የለንም እኛ። አሁንም ተረጋጋ የሚባለው መከላከያ ከገባ ጀምሮ ሰው የመውጣት የመግባት ትንሽ የመተናፈስ ነገር አግኝቷል። ግን ነገ ሙሉ ሰላማችን እንዴት ነው የምንኖረው?
ለእኛ ትልቁ የሚያሳስበው ግን እንደ ሀገር እንደ ዜጋ ነገ አገሬ ነው ብዬ ለዚች ሀገር አንዳች አስተዋጽኦ ማድረግ እንችላለን ብሎ ሰው እምነቱ ኑሮት በዚህ ክልል ላይ ለመስራት፣ ለመለወጥ፣ ለማልማት ምን አይነት ዋስትና አለው?
መንግስት የችግሩን መነሻ በአግባቡ መርምሮ ዘላቂ መፍትሄ እንዲሰጣቸውም ነዋሪዎቹ ጠይቀዋል።
ብዙ ዓመት የኖረ ሰው አለ። ያ ከመኖር አንጻር መሄጃ የሌለው ምንድን ነው? መንግስት ከመንግስት ነው የሚጠበቀው። ይሄን መንግስት ነው መፍትሄ ማምጣት ያለበት፣ ዘላቂ የሆነ መፍትሄ ማምጣት አለበት።
ከመንግስት አንድ መፍትሄ እንፈልጋለን። ይሄ መንግስትን የማይፈልግ በሀገራችን ላይ በአሁኑ ሰዓት ያለውን ሰላም የማይፈልግ ኃይል ነው እየተንቀሳቀሰ ያለው እና እዚህ ላይ አንድ ውሳኔ እንዲሰጠን ነው የምንፈልግ።
ጠዋት ሲነሳ ወዴት ነው ስትለው ከቤተ ክርስቲያን ወደ ቤት ነው የሚለው። በቃ ሌላ አማራጭ የለውም። የስራ ሁላ ህሊናው ተመቷል። ይህን መንግስት አስቸኳይ ለዚህ ህብረተሰብ መልስ መስጠት አለበት።
የጅግጅጋ ከተማ የጸጥታ ሁኔታ በአንጻራዊነት የተረጋጋ ሲሆን መጠነኛ የንግድና የትራንስፖርት እንቅስቃሴዎችም ጀምረዋል። ይሁንና አሁንም ቢሆን አንዳንዶች በስጋት ከተማዋን ለቀው ሲወጡ ተመልክተናል። ለኢቲቪ ዮሐንስ ፍስሐ ጅግጅጋ።
በኢትዮጵያ ውስጥ ተፎካካሪ ፓርቲዎች መብዛት የተሻለ አማራጭ ሀሳብን ይዞ ለመቅረብም ሆነ ጠንካራ ተፎካካሪ ፓርቲ ለመሆን ተጽዕኖ እየፈጠረባቸው እንደሚገኝ የፖለቲካ ፓርቲዎች አመራሮች ተናገሩ። መንግስት በበኩሉ የፓርቲዎች መበራከት ለመድብለ ፓርቲው ስርዓቱ መጠናከር ለሚያደርገው ድጋፍ ፈታኝ እየሆነ መምጣቱን ገልጸዋል። በቀለ ተመስገን።
በኢትዮጵያ 62 የሚሆኑ የፖለቲካ ፓርቲዎች በምርጫ ቦርድ እውቅና የተሰጣቸው ሲሆን 42 የሚሆኑት ክልላዊና 20 የሚሆኑት ደግሞ ሀገር አቀፍ የፖለቲካ ፓርቲዎች መሆናቸውን የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመለክታል። እነዚህ የፖለቲካ ፓርቲዎች በሀገሪቱ የሀሳብ ብዝሃነት እንዲንሸራሸር የየራሳቸው የፖለቲካ ርዕዮተ ዓለም ያላቸው ናቸው። ይሁን እንጂ በሀገሪቱ ፓርላማ ላይ ያላቸው ተሳትፎ ከጊዜ ወደ ጊዜ እየቀነሰ መጥቶ አሁን ላይ የአንድ የፖለቲካ ፓርቲ ፓርላማ መሆን መቻሉ ነው የሚጠቀሰው። ለዚህም እንደ ምክንያት የሚቀርበው በሀገሪቱ ያሉ የፖለቲካ ፓርቲዎች መብዛት የፈጠረው የመራጭ ድምፅ መከፋፈል የሚፈለገውን መስፈርት አሟልቶ ለመገኘት አለመቻሉ ነው የሚገለጸው። የተለያዩ የፖለቲካ ፓርቲዎች እንዲደራጁ በሕግ የተፈቀደ ቢሆንም እንኳ የፓርቲዎቹ መብዛት ግን ተፎካካሪና ጠንካራ እንዲሆኑ አለማስቻሉን ነው የተለያዩ የፖለቲካ ፓርቲዎች ለኢቲቪ የተናገሩት።
ፓርቲዎች በተነጣጠሉ ቁጥር አቅማቸውን እየተነጣጠለ እየተበታተነ ገዢው መንግስት እንዲያሸንፍ የራሱን አስተዋጽኦ እያደረገ ነው ያለው።
በመጀመሪያ ደረጃ ትልቁ ችግር ያለው በኢህአዴግ፣ በመንግስትና በምርጫ ቦርድ እንዲሁም ተባባሪ በሆኑት ፓርቲዎች ጭምር ነው። በኢትዮጵያ ውስጥ ያለው የርዕዮተ ዓለም ሶስት ነው። አብዮታዊ ዲሞክራሲ አንድ ኢህአዴግ የሚመራበት፣ ሶሻል ዲሞክራሲ አቶ ማን ይቅርታ ፕሮፌሰር በየነ ጴጥሮስ የሚመሩት ፓርቲ፣ ሌላው 20ው ፓርቲ በአንድነት በሊበራል ዲሞክራሲ ውስጥ የታቀፈ ነው። 20 ፕሬዚዳንት፣ 20 ምክትል፣ 20 ጸሐፊ ሆኖ በአንድ ርዕዮተ ዓለም። ይሄ አሳፋሪም ነው፣ ትክክልም አይደለም።
ተፎካካሪና ጠንካራ የፖለቲካ ፓርቲ እንዲሆኑም የተለያዩ ሀሳቦች እንዲንሸራሸሩ ፓርቲዎቹ ተሰባስበው በጋራ በመሆን ወደ ምርጫ መቅረብ እንዳለባቸውም ገልጸዋል።
እነዚህ የተበታተኑ ፓርቲዎች ወደ አንድ መስመር መጥተው ሀሳባቸውንም resource ኣቸውንም የሰው ኃይላቸውንም ወደ አንድ እስካላመጡ ድረስ በዚህ በተበታተነ መልኩ 2012 ምርጫ ውስጥ ብንገባ አሁንም 100% ውጤቱን ከመድገም ውጭ ሌላ ሊሆን አይችልም።
መደመርና አብሮ መሆን ሲችል 20 ፓርቲ እንደ ideology ው አንዱ ሆኖ መተዳደሪያ ደንቡ አንዱ ሆኖ ስምና አመራሮችን ብቻ በማብዛት ፓርቲዎችን ማብዛትና ለሕዝብም ግራ በሚያጋባ መልኩ በምርጫ ወቅት በአንድ ምርጫ ጣቢያ አንድ፣ ሁለት፣ ሶስት ተቃዋሚዎች ወይም ደግሞ ገዢ ፓርቲ መቅረብ ሲገባው 12 ሆኖ ይቀርባል። 12ቱም ድምጽ ይበታትናሉ። የራሳቸውን ድምጽ በትነው ኢህአዴግም እንዲቀጥል ከሚያደርጉበት system አንዱ ይሄ ነው።
የግድ እየተደመርን መሄድ አለብን የሚል ዓላማም አለን። ለምሳሌ እኛ 10 የፖለቲካ ፓርቲዎች፣ አገር አቀፍ የሆኑ ፖለቲካ ፓርቲዎች አንድ ላይ ለመንቀሳቀስ ያው እየሞከርን ያለ ነው።
በገዢው ፓርቲ በኩል የመድበለ ፓርቲ ስርዓቱን ለማጠናከር የተለያዩ ተግባራት ሲከናወኑ ቢቆይም ፓርቲዎቹ ለወከሉት ሕዝብ ተመራጭ ሆነው መቅረብ እንዳልቻሉ ነው የሚጠቀሰው። የሀሳብ ብዝሃነትን ለማስተናገድና ጠንካራ ተፎካካሪ የፖለቲካ ፓርቲ እንዲኖር ሰብሰብ ብለው እንዲቀርቡና መንግስትም ለዚህ ድጋፍ እንደሚያደርግ ይሰራል ያሉት የገዢው ፓርቲ ሊቀመንበር ዶክተር አብይ አህመድ ናቸው።
በቅርቡ የተቃዋሚ የሚባሉ ያኔ ተቃዋሚ ብያቸዋለሁ፣ ተፎካካሪ መሆን ገና ስላልደረሱ፣ እናንተም ዛሬ ተቃዋሚ ናችሁ። ተፎካካሪ መሆን ከፈለጋችሁ ሁለት ወይም ሶስት ፓርቲ መሆን አለባችሁ። መፎካከር ማለት የተሻለ ሀሳብ ይዞ መምጣት ማለት ነው፣ መቃወም ማለት አይደለም። የተሻለ የበለጠ ሀሳብ ለማምጣት ደግሞ መደመር ያስፈልጋል። እዚህ ያላችሁም ከተበተናችሁ ኢትዮጵያ ያለም አሁን 60 እስከ 80 ነው ታውቃላችሁ። ፓርቲ አራት አምስት ቢሆን ግን extreme ሀሳቦች እንኳ ቢኖሩ መካከለኛ ሀሳብ ካለ በእኔ በኩል በደንብ ለማገዝ ዝግጁ ነን። አሁን ግን አምስትም ሰው ስድስትም ጓደኛሞች መጥተው ፓርቲ ነን፣ ብር አግዙን፣ ቢሮ ስጡን ሲሉ ልክ ለዜጎች ኮንዶሚኒየም እንደማደል ከባድ ነገር ነው። ሰብሰብ ብለን ተፎካካሪ እንሁን፣ ሀሳብ የምናመነጭ እንሁን። እንዲህ እኮ ብለዋል ብሎ የሚጨነቅ መንግስት ይኑር። መንግስት እናንተም ከሆናችሁ በዋዛ ፈዛዛ የሚታለፍ እንዳይሆን ለመፎካከር የሚያበቃ ቁመና እንያዝ።
በሀገሪቱ ያሉ የፖለቲካ ፓርቲዎች በአብዛኛው ተመሳሳይ የፖለቲካ ፕሮግራም ያላቸው በመሆኑ በጋራ ተደራጅተው መንቀሳቀስ እንዳለባቸውም ተገልጿል።
ተመልካቾች፣ በዚህ ጉዳይ ላይ ሙያዊ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የመንግስት አስተዳደር መምህር የሆኑትን ዶክተር ስዩም መስፍንን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ዶክተር ስዩም።
እንኳን ቆያችሁ።
አሁን እንግዲህ በዜናው እንደተመለከትነው ከ60 በላይ ሀገራዊና ክልላዊ ፓርቲዎችም አሉ። አብዛኞቹ እንደምናያቸው ተመሳሳይ ርዕዮተ ዓለም የሚከተሉ ናቸው። አሁን የፓርቲዎቹ መብዛት ጠንካራ ተፎካካሪ ፓርቲዎች እንዳይኖሩ የሚያሳርፈውን ተጽዕኖ ከሌሎች ሀገር ልምድ አንጻር እንዴት ያውታልስ? ተጽዕኖም አብረው ቢያብራሩልን።
አዎ፣ አሁን ያሉት ፓርቲዎች ከ60 በላይ ናቸው። ከዚህ በፊትም ወደ 80 አካባቢ ደርሶ ነበር። የእነኚህ የተበታተኑ ፓርቲዎች መኖር በዲሞክራሲ ግንባታ ላይ እና እንዲሁም ገዢውን ፓርቲ ጠንካራ በሆነ መልኩ ለመፎካከር አቋም እንዳይኖራቸው አድርጓል። ይህም ያደረገበት ምክንያት መብዛታቸው ነው። ግን ለምን በዙ የሚለውን ነገር ማየት አለብን። በመጀመሪያ ደረጃ አንደኛ ያለው የፖለቲካ ስርዓቱ እንዲበዙ የሚያስገድድ ነው። እንደሚታወቀው እስካሁን ድረስ ለ27 ዓመት የምንከተለው ስርዓት የፌዴራል የፖለቲካ ስርዓት ነው። ይህ የፌዴራል የፖለቲካ ስርዓት ብሔርን መሰረት አድርጎ የሚሄድ የፖለቲካ ስርዓት ነው። ብሔር መር ነው። ቋንቋና ብሔርን መሰረት ባደረገ መልኩ ክልሎችንም ያደራጀ ነው። ፖለቲካ ፓርቲዎችም በዛ መልኩ እንዲደራጁ እድል የሚሰጥ ብቻ ሳይሆን የሚያስገድድ ነው። በዚህ የፖለቲካ ስርዓት ውስጥ አሸናፊ ለመሆን በተለይ በአቋራጭና አዋጩ መንገድ በብሔር መደራጀት ነው። ምክንያቱም ሰዎቹ ማህበረሰቡ ድምጽ የሚሰጠው ብሔርን መሰረት ባደረገ መልኩ ነው። ፓርቲዎቹም በብሔር ቢደራጁ በአቋራጭ ማሸነፍ ይችላሉ። ነገር ግን አገራዊ ፓርቲ ሆነው አንድ ፓርቲ ሆነው ቢደራጁ የማሸነፍ እድላቸውን በጣም በጣም የሚያወርድ የፖለቲካ አሰራር ነው ያለው። በጀት የሚቀመረው ብሔርን መሰረት ተደርጎ ነው። የተለያዩ ጥቅማ ጥቅሞች፣ ውክልና የሚገኘው፣ ትምህርት እድል የሚሰጠው ብሔርን መሰረት አድርጎ ነው። ሰው እነኚህ ነገሮች ፓርቲዎች ትንሽ እንዳይሆኑና አገራዊ በሆነ አጀንዳዎች ላይ እንዳይሰበሰቡ የራሱን ተጽዕኖ ፈጥሯል። በሌሎች ሀገሮችም እንዲሁ በሽግግር ወቅት፣ በፌዴራል የሽግግር ወቅት ብዙ ፓርቲዎች መጀመሪያ አካባቢ ነበሩ። ግን እነኚህ ነገሮች እየነጠሩ እየነጠሩ ወደ መጨረሻ አካባቢ የተወሰኑ ሁለትና ሶስት ፓርቲዎችን ብቻ ይዘው ገዢውን ፓርቲ እንዲታገሉ እድል ፈጥረዋል። የኛው ግን ይሄ ፖለቲካ ያለው ምህዳር እስካልተስተካከለ ድረስ ሰዎች በብሔር ተደራጅተው መሄድ ያዋጣቸዋል። So ያንን ነገር discourage የሚያደርግ የግድ ስርዓት መፍጠር ይኖርብናል። ካልሆነ ግን ፓርቲዎች አሁንም በዛ እንዲደራጁ ያስገድዳቸዋል ማለት ነው።
አሁን ታዲያ የዚህ የፖለቲካ ፓርቲዎች በዚህ ከቀጠሉ በዚህ በፖለቲካ ፓርቲዎች ቀጣይ ሁኔታ ላይ ምን ተጽዕኖ ይኖራል ይላሉ?
ተጽዕኖ ይኖረዋል። አንደኛ ያለውን መንግስት ጠንካራ መንግስት ነው። ይህን መንግስት ወይም ፓርቲ በጠንካራ ቁመና ሆኖ መታገልና ማሸነፍ አይችሉም። ይህንን የሚያስችል ቁመና እንዲኖራቸው አያደርግም። እንዳይደራጁ ደግሞ ሌላው ከፌዴራሊዝም በተጨማሪ ሌላም ተጽዕኖ አለ። አንደኛ ብዙዎቹ በሀሳብ ደረጃ አይስማሙም። ኢትዮጵያን በሚመለከት ያላቸው አስተሳሰብ፣ ኢትዮጵያ ምን አይነት ሀገር ነች፣ ምን አይነት ሀገር ነበረች፣ በታሪክ ከኋላ ያለውንም ታሪክ አንስማማም፣ አሁንም ባለው አንስማማም፣ ወደፊት ባለውም ኢትዮጵያዊነት ላይም አንስማማም። የፖለቲካ ስራዎች።